ከዚህም ከዛም ተኝቶ ሲመጣ እሰየው ብለሽ የምትቀበል?
እሰይ ደግ አደረገ፣ እሰይ ደግ አደረገ። አንድ ወንድ ብቻ አግብቼ ባሌ በጣም ሀብታም ሆኖ፣ በጣም ሀብታም ነው እንበልና ሌሎች እህቶችስ? ወላሂ ችግር የለብኝም ቢያገባ ሁለት፣ አራት አይደለም ሁለት ቢሆን እኔ ችግር የለብኝም በእኔ በኩል ማለት ነው።
ቆንጅዬ ልጅ ለሆነ አንድ ከካም የሆነ እንደኔ ወይንም ጭባ ለሆነ ሰው አራት ሆነሽ የምትደራጅበት ምን ስለሆነ ነው?
ጠይብ እሺ ላስረዳህ ግን ማለት ነው።
እሺ።
በመጀመሪያ አላሁ ስብሓነሁ ወተዓላ እኔ የሰው ልጅ ቆንጆ አድርጌ ነው የሰራሁ ብሏል። ሁሉም ሰው ቆንጆ አድርጌ ነው የሰራሁ ብሏል። ማንም ሰውን ሰው አይፈጥርም። ሁላችንም ያላህ ፍጡር በሙሉ ቆንጆ ነው በመጀመሪያ። ሁለተኛ ይሄ እኮ መስፈርት አለው። ለአንተ ዝም ብለው ሳይነግሩ ቀርቶ ይሆናል እንጂ የሚያገባው ልጅ መካን ከሆነች፣ ችግር ካለባት፣ እንደገና ደግሞ ጓደኛዋን በጣም የምትወዳ ጓደኛ ሆና የእሷ ቆሞ መቅረት ካሳሰባት፣ ባሏ ገንዘብ ካለው እንደዛ ማስተዳደር ከቻለ እንጂ ዘሎ እኮ አራት ወይም ሁለት አይገባም። እውነታው ይሄ ነው።
ቢሆን ደስ ይለን ነበረ ኢስላም ግን አይደለም። ማለት እንደዛ ብለው ሊያብራሩላችሁ ይችላል። እረዳለሁ እንደዛ ብለው እንደሚያብራሩ።
እኔ አሁን ሙስሊም ነኝ፣ ሃይማኖቴን ስለምወድ so እኔ ሁለተኛ ሚስትም ብሆን የኔን ነው የምነግርህ። ሶስተኛ ሚስትም ብሆን አራተኛ ሚስትም ብሆን ለእኔ ችግር የለብኝም። በጣም ደስተኛ ነኝ። ለምን ብለህ ካልከኝ አንደኛ አላህ ያዘዘው ነው። አላህን ስለምፈራና ስለምከተል ሃይማኖቴን በጣም ስለምወደው ወላሂ በጣም ደስተኛ ነኝ። አንደኛም ብዙዎቹ የሚገርም ነገር ኡኡ ነው የሚሉት፣ ይጨመርብሻል ሌላ ሚስት ከተባለ ማለት ነው። እኔ ግን እንደኔ የምነግርህ በአላህ ስምዬ ነው የምነግርህ። ወላሂ በጣም ሁለተኛም ሶስተኛም አራተኛም አንደኛም ብሆን በጣም ደስተኛ ነኝ። ምክንያቱም ይቺ ዓለም ጠፊ ናት። ይሄ የሚሆነው ደግሞ ዝም ብሎ ለማንም ሁርጋጥ ይሄ ዝም ብሎ ምናምን አይደለም። በነገራችን ላይ ማስተዳደር በጸባይ፣ ዲስፕሊን፣ በጀግንነት፣ በገንዘብ የተሻለ ሆኖ መገኘት አለበት እንጂ ዝም ብሎ ለራሱ የማይሆን ለአንድ ሴት የማይሆን ወንድ አይደለም የተፈቀደው።
ግን ምን አለ መሰለሽ ኢስላም፣ ይገባኛል። ሃይማኖቱ ስለሚያዝ ሃይማኖቱን ስርዓት ለመጠበቅ ሲባል ደስተኛ ሆንሽ አልሆንሽም እሱ ከፈለገ አራት ድረስ ማግባት ግዴታሽ
No፣ ቆይ፣ ከኔ ሙስሊም ሴቶችን በብዛት ብትጠይቃቸው አሁን እፎይ አንድ ነገር እንግዲህ አሁን እኔ ይሄን ርዕስ አነሳለሁ በፊት እኔ ቤት ማለት ነው፣ like ከ5 ወር ከ6 ወር በፊት አነሳው ነበረ። ከ80 ለምሳሌ አሁን 80 ሴት አስተያየት ቢሰጥ አምስቱ ፈቃደኛ ናቸው። ይሄ ከምን አንጻር ነው? ሃይማኖትን የምትወድ፣ ፈጣሪን የምትወድ፣ በቃ የሆነ ይቻለም እኮ ጠፊ ናት። የጌታዬን ንግግር አልሰማም የምልበት እኔ ደስተኛ ነኝ በበኩሌ ማለት ነው። ስለ ሌሎቹ ግን አላውቅም። ደስተኝነቴ ደግሞ አንደኛም ሚስት ብሆን ሁለተኛም ሶስተኛም አራተኛም ብሆን እኔ ጋር ሁሉም አንድ አይነት ነው። የኔን ነው የምነግርህ።
ምን አለ መሰለሽ፣ ደስተኛ ሆናለሁ ብለሽ አሁን አይምሮሽን ስላሳመንሽው ነው እንደዛ ብለሽ አሳምነሻል። ትዕዛዙ የፈጣሪ ስትሆነ ድረስ በቃ ያለኝ አማራጭ ደስተኛ መሆን ነው። ደስተኛ ሆናለሁ ብለሽ አሳምነሻል። ይሁን፣ እሱን እንቀበልሽ፣ ደስተኛ ነሽ ብለን እንመን። ነገር ግን ብዙዎች አንቺ እንዳልሽው ደግሞ አብዛኛዎቹ ደስተኛ አይደሉም። ደስተኛ ያልሆኑበት ይህንን ኢብን ከሲር ራሱ በጊዜው ይሄ አያ ሲወርድ ሴቶች ዘንድ ከፍተኛ ጠብ እንደተነሳ እና ክፍፍል እንደተፈጠረ አስቀምጦታል። አሁን ለምሳሌ አንቺ አራት አገባ ባልሽ፣ ይሄ በቃ divine ትእዛዝ ነው፣ የፈጣሪ ትእዛዝ ነው።
No፣ አሁን ለምሳሌ እኔ ባልሽን ትድረዋለሽ ወይ ካልከኝ፣ ለምሳሌ እኔ አሁን አንድ ጓደኞች እንበልና በጣም የምወዳቸው ጓደኞች፣ እንደውም ተመሳሳይ ባህሪ ያለን በጣም ቅን፣ መልካም፣ ደጎች ጓደኞች አሉኝ። አልሐምዱሊላህ። በተለይ አንዷን በጣም ነው የምወዳት እና አሁን ያችን እኔ ለባሌ ብድራት ማለት ነው እኔ ደስተኛ ነኝ። እሷ ፈቃደኛ ከሆነች ምን ችግር አለው? በጣም የምወዳት ጓደኛዬ ናት፣ ስርዓት ያላት ናት። እሷ ቆማ ከምትቀር እንደገና በቃ ሌላ እንትን ከምትል እኔ እና እሷ እህትና እህት ነን። አላህ ሁሉም ሙስሊሚን እህትና እህቶች ናቸው። እህቴ ናት። ምን ችግር አለው የኔን ባል ብታገባ?
ምን ችግር አለው ተመካክረን ብንኖር? ያው የምነግርህ ነገር በመልካምነት አይተኸው።
አይ አንደኛ ይስላ ምን አለ መሰለሽ፣ perfectly የሆነ ነገር ላያደርግ ይችላል።
ክፉ አይደለችም።
አንድ አያደርግምም፣ ቁርአኑም ይለዋል።
ካላረገማ ያው ሜዳውን ፈረሱም እሱ የኛ ጉዳይ አይደለም። ይሄ የሚጠየቀው ራሱ ነው።
ያ ቁርአኑም ይለዋል ማድረግ አትችሉም ይላል። ይሁን እሺ ያድርግም እንበል። አንቺን አራተኛ አድርጎ ሲያገባሽ ከአራቱ አንዷ ለምሳሌ የሆነ ሰዓት ላይ የሆነ ቫይረስ ታማሚ ሆነች። አንቺ ምንም በማታውቂው ያ ቫይረስ አንቺም ተጠቂ ትሆኛለሽ። እዛችኛዋ ጋር ቆይቶ ሲመጣ ያ ቫይረስ ወደ አንቺ የሚተላለፍ ነው። አስበሽዋል?
አይ አይ አይ፣ ቆይ፣ አሁን እኔ ለምሳሌ በፊት እኔ ሳወያያቸው አንፈልግም የሚሉ ጭራሽ ስሙ እንዲነሳብን አንፈልግም። እንደው ባሌ እኔ ሞታለሁ እንጂ ሁለተኛ ሚስት አይዳርም ነው። እኔን ከጠየቅከኝ እኔ ችግር የለብኝም። ሁለተኛ የሚያግባ፣ ሶስተኛ የሚያግባ፣ አራተኛ የሚያግባ እኔንም ብቻ ያዝ ችግር የለብኝም። ግን
ቆይ ቆይ አንዴ፣ ችግር እንደሌለብሽ ተማመን። እሱ ያንቺ personal እንትኖች
ሳትመረመር ነው እንደምታገባው።
አይ ተመርምረሽ አግብተሽ እኮ በተለያዩ አጋጣሚዎች ከዛ በኋላ ታማሚ ልትሆኚ ትችያለሽ። መርፌ ሊወጋሽ ይችላል። የሆነ ነገር ወቅቶሽ ብቻ by any means የሆነ በሽታ ልትያዥ ትችያለሽ። የግድ ከመመርመርሽ ከጋብቻ በፊት ብቻ ነው በሽታ የሚመጣው ያለ ማንም የለም። በተለያየ ሁኔታ ላይ ልትታመሚ ትችያለሽ። እዛችኛዋ ጋር ግንኙነት አድርጎ በመጣ ቁጥር አንቺ ጋር ሲመጣ ምርመራ አያካሂድም። ይሄ የሚታወቅ ነው። ስለዚህ እዛችኛዋ ጋር ሄዶ በመጣበት ቅጽበት ላይ አንቺ ጋር ሲመጣ የተለያዩ በሽቶች ሊያስይዝሽ ይችላል። ይሄ ማለት ምን ማለት ነው? እሱ በሚጨመላለቅበት አንቺ ያንን በሽታ ተካፋይ ትሆኛለሽ ማለት ነው።
ይሄ ቀደር አላህ ነው። እሱ አላህ ካለ ለምሳሌ አሁን ዛሬ አንተ ጋር እያወራሁኝ ነው። የእሱ ቀደር ከሆነ እኛ በ7 በ5 ዓመታችን ነው ይሄንን የምንማረው። ምንም ነገር አይፈጸምም እሱ በፊት የቀደረው ነገር ቢሆን እንጂ ማለት ነው። ለምሳሌ አሁን እኔ አሁን አንተ ጋር ዛሬ እያወራሁኝ ነው። ነገ በዚህ ሰዓት እንዳምጠኝ ምናልባችም ነገ በዚህ ሰዓት በህይወት ላልኖር እችላለሁ ማለት ነው። ይሄ እንግዲህ ቀደር አላህ ነው። እኛ አስበን የማይሆን ነገር ነው። ግን አራት ማግባት ይቻላሉ ወይ? ለወንድ ፈቅዶላቸዋል፣ ማግባት ይችላሉ፣ ግን ካሟሉ ነው። እኔ በኔ ከጠየቅከኝ ደግሞ ባልሽ ቢያገባ ትፈቅጅለታለሽ ወይ ብትለኝ እኔ ለእኔ ያው ሜዳውን ፈረሱ የሚጋልብበት ችግር የለብኝም፣ ግን ችግሩ እሱ ላይ ነው።
ይስላ አንድ ሙስሊም ጓደኛ አለኝ። አንድ አግብቷል። አንቺን ይመጣ ያው ሽማግሌ ሆኜ ይመጣል። Anyways ማሟላት አለበት እያልሽን ያለሽው የሚሟላው ነገር አንዱ ምን
እና ደግሞ በሃይማኖታችን አንድ ሴት ሁለት ወንድ ሶስት ወንድ ማግባት አትችልም። እኔ ደግሞ እጮኛ አለኝ፣ ባላለኝ ማለት ነው። ስለዚህ ስለማልችል አዝናለሁ። ግን ባሌ አሁን ይሄ የኔ ማለት ነው።
ማሟላት ያለበት ምንድነው? እሱ ማሟላት ገንዘብ ነው አይደለ?
ገንዘብ ብቻ አይደለም።
ሌላ ምን?
ገንዘብ ብቻ አይደለም የሚያሟላው።
ሌላ ምን ያሟላል ከገንዘብ ውጪ?
አይ ይሄ ከሰለምክ ስትሰልም እነግርሃለሁ።
ገንዘብ ነው። ምክንያቱም ሱራ 4 ላይ የሚናገረው መስጠት ከቻላችሁ ነው የሚለው። ማስተዳደር ከቻላችሁ፣ እኩል ማከፋፈል ከቻላችሁ ሱራ 4 3፣ ሱራ 4 34፣ 2 228፣ ብቻ አብዛኛዎቹ እንደዚህ አይነት part ኦች የሚያሳዩት ከገንዘብ ጋር በተያያዘ ነው። ወንዱን የበላዩም አድርጎ የሚቆጥረው ከገንዘብ ጋር በተያያዘ ነው። ግን እንደዚህ ብለሽ አስበሽ ታውቂያለሽ?
ወንድ ወንድን የበላይ አድርጎ አይቆጥርም። ወንድም ቁርአን ላይ ስለ ወንድም የተጻፈው ሴትም የተጻፈው በኩል ቁጥር ነው፣ እኩል ነው። ወንድም 24 ጊዜ ነው፣ ሴትም 24 ጊዜ ነው። ወንድ ከሴት በምንም አይበልጥም። ላኪን ያው ከኛ ትንሽ ጠንከር ስለሚሉ ለምሳሌ አሁን እኔ እናንተ እኩል አይደለንም አይደለም? አቤት አቤት።
እስቲ የሶስት ሴቶች ስምን ቁርአን ላይ ንገሪኝ። እኩል ነው የተጠቀሱት ብለሽናል። የሶስት ሴቶች ስም ብቻ ንገሪኝ።
ለምን no, ስም እኮ አይደለም የምልህ፣ ስለ ሴት፣ ስለ ወንድ።
ስንት ጊዜ?
24።
ማን ያለሽ?
ለምሳሌ ከነቢያት ውስጥ 25 ነቢያት አካባቢ ቁርአን ላይ ተጠቅሰዋል።
እኔ አሁን ያለሁት ስለ ሴትም ስለ ወንድም ነው እኮ ነው ያልኩት።
24 ነው።
ሴትም ወንድም።
ይስላ ይስላ፣ አንድ አዳምጪኛ ነው የለም። 24 ስትይ ለምሳሌ 24 24 ወንድና ሴት ተጠቅሰዋል ስትይ 25 ነቢያት ተጠቅሰዋል። ወንዶች ናቸው እንዳለ። ነብይሽ ወንድ ነው ሴት ነው?
የያዕቆብ ሚስቶች ስንት ናቸው?
ቆይ፣ ነብይሽ ወንድ ነው ሴት ነው?
ሴት ነብይ አለ እንዴ? ማርያምን ነብይ እንዳታረጋት።
ያው ቁርአናችሁ ሴቶችን ስለሚንቅ ነብይ የለም በሴቶች። በመጽሐፍ ቅዱስ ግን ሴት ነቢያቶች አሉን።
ማርያም
በስም ወደ
መርየምን የት ልታደርሳት ነው? ሱረቱል መርየም።
እሷ ብቻ እኮ የተጠቀሰችው፣ እሷ ብቻ ነች የተጠቀሰችው።
መርየም ወንድ ናት እንዴ? ኧረ ተው እፎይ ተው፣ ጥላቻ ብልካለው ተው።
ሶስት ስሞች መጥቀስ አይቻልም ከቁርአን ላይ፣ ምክንያቱም ሴቶችን ስለሚጠራ ቁርአን የአንድ ሴት ስም ብቻ ነው ያለው። የአንድ ሴት ስም ብቻ ቁርአን ላይ የተጻፈው። ግን እንዲህ ብለሽ አስበሽ ታውቂያለሽ?
እንዴት?
ይሄ ነገር ለወንዶች ያዳላል ብለሽ አስበሽ ታውቂያለሽ?
Never። ወደፊትም እስከ ዛሬ አላህ ሱብሓነሁ ወተዓላ ፍትሃዊ ነው።
Okay፣ ፍትህን አሁን በዚህ ዳኛ በምን አይነት ዳኝነት ዳኝተኝቅሹ? አንድ ለአንድ መጋባት ይሻላል ያለው ነው ፍትሃዊ ወይንስ አንድ ለአራት አግቡ ያለው ነው ፍትሃዊ ዳኛ?
አንድ ለአራት።
እንግዲህ በደንብ ስሙ፣ ምን ደግመዋለን ይሄንን። ትናንትና አንደኛውም እንደዚህ ብላናለች። አስተውሉ። ትናንትና ምን ብላናለች? አንደኛው በተመሳሳይ
እሺ፣ አሁን እኮ እየጠየኩ መልስልኛ። ያዕቆብ ስንት ሚስት ነበረ?
ቆይ ችግር የለውም። ይስላም አንድ ለአንድ ወንድና ሴት አንድ ለአንድ ተጋቡ ብሎ ያለው ፈጣሪ ነው ፍትሃዊ ወይንስ አራት ሆናችሁ ሴቶች ተደራጅታችሁ አንድ ወንድ አግቡ ያለው ነው ፍትሃዊ ፈጣሪ?
እኔ ነው የምጠይቀው?
Yeah።
አንድ ወንድ አራት ሴት። ይሄንን እኮ አንተ እኮ ነግረኸኛል እኮ ከቻለ ነው። ቆይ እሺ፣ አንተ አንድ ጥያቄ ልጠይቅ ለምሳሌ ማለት ነው። ምሳሌ ያቺ ሴት በስቶ ቆሞ ቀር ልኮን ትችላለች፣ በሽተኛ ልኮን ትችላለች፣ or ብቻ ብዙ ነገር አለው። አንድ ወንድ ደግሞ እሺ ቆይ አሁን እኔ ለምሳሌ አንድ ወንድ ብቻ አግብቼ ባሌ በጣም ሀብታም ሆኖ በጣም ሀብታም ነው እንበልና ሌሎች እህቶችስ ምን ችግር አለ? ቆይ አንተ እኮ ቅና መሰለብህ ግን ለምን አሰልምም? ከቀና ቅናና ሶስት ሴት እንዳርህ ማለት አግባ ስለምና ሶስት ሴት እንድርሃለን።
ምን አለ መሰለሽ እስራኤል፣ አንቺ አሁን ትዳርን ከምን ጋር ያያያሹ? ከሀብት ጋር ያያሹ። አንድ ሀብታም አንድ አግብቶ ሀብታም ከሆነ እንዴት አልሽን? እኛ ትዳርን አሁን በገንዘብ አንለካውም። እንደው መጽሐፍ ቅዱስ ምንድን ነው የሚለው? በገንዘብ የምትለካ እንዳልሆነች ውብ ሴትን ሲገልጻት ዋጋዋ የከበረ እንደሆነ ሲናገር I think ምሳሌ 31 ቁጥር 10 ላይ ከቀይ ወርቅ እንኳን የከበረች እንደሆነ ይናገራል። እንደ እስልምናው ግን ገንዘብ ካለው አንቺ እያልሽን ያለሽው እንዴት አንድ ብቻ ሊያገባ ይችላል? እንዴት እያልሽን። ስለዚህ ምንድን ነው የሙስሊም ሴቶች
አስገድደን እኮ አይደለም የሚያገባው። ተገደን አይደለም እኮ የምናገባው፣ ወደን እኮ ነው የምናገባው።
ገብቶኛል። ይህንን እንድወጅ ያደረገሽ ግን ምንድን ነው? አስቀድሞ የተነገረሽ ቁርአን ላይ እንደዚህ እንደዚህ አላህ አዟል የሚል አስተምሮ አይምሮሽ ስላለ ነው እንጂ by its nature እንዲሁ ያንን ቁርአን ባታውቂው ኖሮ እንደዚህ አይነት እሳቤ ውስጥ አታስቢም ነበረ። ምክንያቱም አሁን አንቺ ከወንድ ጋር ወንድ ለማግኘት አራት ሆኜ መደራጀት አለብኝ፣ ይሄን ያለኝ ትክክለኛ ነው፣ አንዳንድ ሆናችሁ ተገናኙ፣ አንዳንድ ሆናችሁ ትዳር መስርቱ ከሚለው ይልቅ አራት ተሰልፋችሁ አንድ ወንድን እንትን በሉት የሚለው ጤናማ ነው ስትይን፣ እኛ አሁን እዛ ላይ ብዙ ነገር እናነሳለን። አንድ ንብረት ይከፈላል። ንብረት ሲከፈል ሁለት አዳር ለምሳሌ ሳምንት ሳምንት ቢቆይ አንቺ ጋር ሲመጣ ከሳምንት በኋላ አንቺ ጋር አራተኛ ብትሆኝ ሲመጣ 3 ሳምንት ስንት ይሆናል መሰለሽ? 21 ይሆናል። Maybe በዛን ጊዜ አንቺ period ላይ ልትሆኝ ትችላለሽ። በ period ወቅት ደግሞ ሱራ 222 ላይ እሱ አጸያፊ ነውና ራቋቸው ይላል ሴቶችን።
ስለዚህ እሱ አጸያፊ ስለሆነ ምን ያደርግሻል ማለት ነው? በዛን ሰዓት ይርቅሻል። Period ደግሞ maybe እስከ 7 ቀን ሊቆይ ይችላል። በዛን ቀን ምንም ከአንቺ ጋር ሳያደርግ ጊዜሽ ያልቅና ደግሞ አሁንም ሌላኛው ጋር ይሄዳል። አሁንም ዞሮ ሲመጣ አንቺ ጋር ምን ይሆናል? Period ላይ ልትሆኚ ትችያለሽ። በእንደዚህ አይነት ጡዘት ውስጥ አንቺ normal በምትሆኝበት ሰዓት ላይ አንቺ ጋር ላይኖር ይችላል።
ልፋ ያለው ግንድ ግድግዳ ስጭር ያድራል ይላል የሀገሬ ሰው ሲተርት። እንደው ልፋ ብሎ ነው። እኛ ማግባታችንን አንተው። ከፈለክ ስለምና ሁለት ትዳራለህ ተብላል። ካልፈለክ ደግሞ እንደው አትልፋ፣ ሌላ ትምህርት ተማርበት ጊዜ አታቃጥል።
እሺ ኢስላም መልካም።
እሺ ልንገርህ፣ አሁን ሀቁን ልንገርህ ከሆነ ለምሳሌ እኔ ችግር የለብኝም ብያለሁ። እሺ ሀቁን ልንገርህ፣ ሀቁን ልንገርህ፣ እሺ ልወርድ ስለሆነ ማለት ነው።
እሺ ቀጥይ።
ሀቁን ልንገርህ። ለምሳሌ አሁን እኔ እንደኔ ማለት ነው፣ ወላሂ እውነቴን ነው። አሁን እኔ ባሌ እኔም ብቻ ገባ okay፣ ግን አንዲትም ሌላ ጥሩ ልጅ፣ በጣም ጥሩ ልጅ፣ መልካም ልጅ፣ እኔ አይበለውና እኔ ብሞት ልጆችን የምታሳድግ፣ እኔ ብታመም የምታግዘኝ፣ like በጣም best ጥሩ ሴት ከሆነ ወላሂ ችግር የለብኝም ቢያገባ ሁለት፣ አራት አይደለም ሁለት ቢሆን እኔ ችግር የለብኝም በእኔ በኩል ማለት ነው። ይሄ እውነቴን ነው።
ቅንነትሽን በጣም ወድጄዋለሁ። ቅንነትሽን፣ ምስኪንነትሽን ወድጄዋለሁ። ነገር ግን እሱ የሚያገባት አንቺን እንድታገለግል አይደለም። ትዳር ብሎ ነው እንጂ የሚመሰርተው። አንቺ ምን እያልሽን ነው? የሚያገባት ሁለት ቢያገባ አልሽን፣ እኔን የምታገለግለኝ፣ ሲደክመኝ የምታግዘኝ።
እንደዚህ አይደለም እኮ የሚዳዳሩትም እኮ ማለት ነው። ቆይ ልንገርህ። እሺ አውራ።
እንደዛማ ከሆነ ባሪያ ነች የምትሆነው፣ አገልጋይ ነው የምትሆነው። ባሪያዎችንም ደግሞ ከአራቱ በተጨማሪ ባሪያዎችን ስፍር ቁጥር ባልሽ መገናኘት ይችላል። እንደዚሁ እነሱ ያገለግሉሻል፣ እነሱን ይገናኛል። እሱ መብት አለው። ነገር ግን ሚስት ከሆነች ራሷ ቤት ነው የምንኖረው፣ ራሷ አልጋ ላይ ነው የምትለው እንጂ እንደው ላንቺ እያገለገለች ምናምን ነገር ከዛ ወዲያ እሱ ቢደርስባት እንደዛ የሚባል ነገር የለም።
እፎይ ማለት ነው። ወይ ሰልመህ አላየኸው ወይ ሲነግሩህ አሰማ። እውነት አለቅጠላቻ ሲበዛ ጥሩ አይደለም። እኔ ልንገርህ ሀቁን ወላሂ እውነቴን ነው። በመጀመሪያ ሁለተኛ ሚስት የሚያገባው መውለድ እምቢ ሲላት ችግር ሲፈጠር በቃ በዛ ነው። የኔን ደግሞ አብራርቼ ነግሬሃለሁ ማለት ነው። በመጀመሪያ ዝም ብሎ አንድ ወንድ ዘሎ አራት ሴት አይደለም አራት ሶስት የማያገባም እንኳን ሶስት የአሁኑ ወንድ ሲጀመር ሁለትም አይችልም። አንድ አንድ ነው እያየሃቸውን አንድ ነው የሚያገቡት ማለት ነው። ለእኔ ግን አሁን አንቺ ትፈቅጃለሽ ወይ ለምትለው ለእኔ ባሌ ግን የምፈቅድለት ልጆችን የምትቀጠቅጥ፣ የምትደበድብ፣ የምታሰቃየኝ ባሽሙር ምናምን አይደለም። ሌላ ጥሩ ሰው ከሆነ ቤተሰቦቿ ጥሩ ሰው ከሆኑ እሷ ጥሩ ከሆነች እኔ ባሌን ብታገባ ችግር የለብኝም።
መፍቀድ አትችልም እኮ ሲጀመር፣ ፍቀጂ አትፍቀጂ
እኔ እፈቅዳለሁ አልኩህ እኮ ልትከለክለኝ ነው እንዳንተ። ቆይ እናንተ
አይጠየቅም። ያንቺ ፍቃድ አይጠየቅም። አንቺን ሳያሳውቅ ራሱ
እንዲህ አይነት ወንድ የለም። ላ አላውቅም። እኔ እናንተ እንዳታሳስቱኝ። እኔ የማውቀው ሲጀመር ወንዳ ወንድ ካልሆነ የሚፈራ ከሆነ ምን አስገባ ሁለተኛ። ሲቀጥል ጀግና ወንድ ነው ያልኩት። ጀግና የማይፈራ በቃ በመጣበት ነገር የማይፈራ እነዛ ከሆነ እኔም በውዴታ አቅሙ ካለው ብድረው እኔ ችግር የለብኝም። እኔ ጨርሻለሁ። ለማንኛውም አንተ እኮ የመቼ ነው ሸሃዳ የምትይዘው?
ኢስላም ከመውጣትሽ በፊት እኛ ያው ማለት okay፣ ከመውጣትሽ በፊት አንድ ማወቅ ያለብሽ አንቺ አሁን የነገሩሽን ነው እያልሽን ያለሽው እና ትንሽ አስቸጋሪ part ኡ ቁርአኑን check አድርጊው። ቁርአኑ ላይ ብሩክም እንዳለሽ አስፈቅዱ የሚል የለም። Plus ደግሞ እኔ እንደዚህ እንደዚህ ከሆነ እንደዛ ከሆነ እንደዛ የሚባል ነገር የለም። ባስተምሮቱ እሱ ከፈለገ እስከ አራት ማግባት ይችላል። ቆይ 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 አንዴ ኢስላ የለም ካለሽልኝ ያው መረጃውን ልታሳየኝ ትችያለሽ፣ ግን የለም እንደው መውለድ ካልቻለች እንደዚህ ካልሆነ እሱ ውሸት ነው፣ ውሸት ነው። ምክንያቱም ሱራ 3 I mean 4:3ን መመልከት እንችላለን። አሁን ከፍተን 2 2 4 4 3 3 አግቡ እንጂ ነው የሚለው።
ለምን ምን ከሆነ ዝም ብለህ ሁለት ሁለት ሶስት ሶስት ታገባለህ። እሺ በስተመጨረሻ የምጠይቅህ አንደኛ ሻሃዳ የምትይዝበት ቀን ናፍቆኛል። ሁለተኛ ከሰለምክ በኋላ ይሄ አስቀንቶ ከሆነ እንቅልፍ የነሳ የሶስት ሚስት ከሰለምክ ሁለት ሚስት ታገባለህ ሙስሊም ከሆንክ ማለት ነው። አይዞህ አትልፋ።
ላይ ምን በድዬሽ ነው ገሃነም ቦታ ለመያዝ እንደዚህ ምጋብዥኝ? የገሃነም ቦታ
ተው ተው። ለማንኛውም ባሉ አሁን ልውረድ።
በገነትም
አንድ ሳትናገሩ በሰላም ወርድ ይሻለኛል።
ቆይ አንዴ፣ ቆይ አንዴ። ማለት በገነትም ዝሙት እንዳደርግ ጡተ ጉችማዎች ይላቸዋል። ሱራ 78 31 እስከ 34፣ 76ኛው ምዕራፍ ከ12 እስከ 39 ለጡተ ጉችማዎች የሚያወራ ነው። 18ኛው ምዕራፍ ከ55 እስከ 50 እስከ 55 እነኚህ በገነት ውስጥ የሚገኙ የወሲብ እንትኖች ናቸው። እነሱን ናፍቄ እኔ ሙስሊም የሚሆን ጤነኛ ያለ ሰው አይመስለኝም። ለዝሙት ብሎ ማለት ነው። በምድር ይጀምርና በገነት 43ኛው ምዕራፍ 27 ላይም ስለ ዝሙት ነው የሚያወራው።
ኧረ ተው፣ ጥላቻህን በልክ አድርገው ተው። እኔ እኮ ስለ ሌሎቹ አላውቅም። እኔ የሰው ሃይማኖት አልጫንም፣ አላስገድድም። ሃይማኖትህ አለልህ፣ እኔም لكم دينكم ولي دين የሚለውን ነው እኔ የምከተለው። ሃይማኖታችሁ አለላችሁ፣ ሃይማኖታችን አለልን። ግን ተው በቃ እስካሁን የተነጋገርነው ተነጋግረን በወረድ ይሻለኛል። መልካም ቆይታ።
ኢስላ ኢስላ፣ ከወንድ በታች የሆንሽበት ምክንያት ምንድን ነው? እሱ አንቺ ለምንድን ነው አራት እንዳታገቢ ያላለሽ?
አንተ ምን አናደደኝ?
ሴቶች ለምን ሳይል
እኔ እኮ በጣም ነው የምትናደዱት።
ትእዛዝ
ካስቀናህ ሙስሊም ሆነ ቀጥተኛው መንገድ እስልምና ነው። አንድ አምላክን አምልክ፣ ሙስሊም ሆን፣ ሁለት ሚስት ትዳራለህ። በቃ ካላስቀናህ ደግሞ ሌላ ስራህን ስራ።
የእንስሳ ኑሮ እየኖርሽ እንዴት ነው ሰውን ወደዚህ አይነት እምነት የምትጠሪው? እኔ አሁን መንገድ ላይ ውሻ ነው ከዛ ከሶስት ከአራት ጋር ዝም ብሎ ሲዳራ የምናየው መንገድ ላይ እንስሶችን ነው። የሰው ልጅ አይምሮ
ስንት ሚስት ነው ያገባው?
አይምሮ ተሰጥቶት ይኸውልሽ፣
መልስልኝ። ያዕቆብ ስንት ሚስት ነበሩት?
አዳምጪ አዳምጪ።
መልስልኝ ብሩክ መልስልኝ። ያዕቆብ ስንት
አሁን እኮ ፈጣሪ ስላወጣው ህግ ነው እያወራን ያለ ነው አይደለ?
ደህና ዋሉ፣ ደህና ደሩ። በጅማው ቀን አታነጋግረኝ።
ስለዚህ እንደዚህ አይነት ጭንቅላት እንዴት ይኖርሻል?
እኮ ያዕቆብ ስንት ሚስት ነው ያገባው?
ማለት ከዚህም ከዛም ተኝቶ ሲመጣ እሰየው ብለሽ የምትቀበል
እሰይ ደግ አደረገ፣ እሰይ ደግ አደረገ። ግን ያዕቆብ ስንት ሚስት ነው ያገባው? ብሩኬ?
She's brainwashed፣ ጭንቅላቷ ታጥቧል እኮ። ስለዚህ ከእሷ ጋር ማውራት ብዙም ኢስላ ጋር ማውራት ምን ሆይን ስለም ስትዩ ለሴት ብሎ እንዴት ነው የዘላለም ህይወቱን የሚያወጣው? አንቺ ብር ቢሰጡሽ እስልምናን ትተያለሽ ማለት ነው። አሁን አንቺ እሱን የዘላለም ህይወቱ የሚያገኝበትን ነገር ለሴት ብሎ እንዲተው እንትን እያልሽው ነውና አንቺ ገንዘብ ቢሰጡሽ ትተያለሽ ማለት ነው እስልምናሽን።
ከአንድ አምላክ ውጭ አላመልክም። እኔ የማመልከው በፊት የነበረ በኋላ የሚቀር 25 ነብያቶችን የላከውን አንድ አላህን ነው።
እሱን አልጠየኩሽም፣ እሱን አልጠየኩሽም። ገንዘብ
የጠየኩህን መልስ። ያዕቆብ ስንት ሚስት ነበሩት?
ያዕቆብ ስለ ያዕቆብ አይደል? ያዕቆብ ሁለት ሚስት አግብቶ ነበረ። ሁለት ሚስት።
እሺ፣ ሚስቶቹ ስንት ስንት ዳሩት?
ተፈቅዶለት አይደለም።
ዳሩት?
ቆይ ይኸውልሽ፣ ተፈቅዶለት አይደለም። ሰዎች የራሳቸው ያደረጉትን መጽሐፍ ቅዱስ ላይ ይዛችሁ ሙስሊሞች አንዳንድ ሀሳብ ታነሳላችሁ። መጀመሪያ እግዚአብሔር ራሱ ሁለት አግባ ሶስት አግባ ብሎ ከፈቀደ የሚታየው እግዚአብሔር ነው። ለምሳሌ ማለት እናንተ ጋር አራት አግቡ ብሎ ተናግሯል።
እና ያዕቆብን አንተ ታምንበትም ነብይ አይደለም እንደ ያዕቆብ?
አይደለም፣ አይደለም፣ አይደለም። ያዕቆብ ነብይ አይደለም። እናንተ በቃ ዝም ብሎ ስም መጽሐፍ ቅዱስ ላይ ያለ ስም በጠቅላላ ነቢያት ይመስሏችኋል አይደል? ሰለሞን ነቢይ ይመስላችኋል። ሰለሞን አንስታችሁ ነቢይ ትላላችሁ። እኛ ጋር ነቢያት አሉ፣ ነቢያት አይደል። ለማንኛውም ኢስላ የእኛና የእናንተ አስተምሮ የተለያየ ነው። እኛ የምንነጋገረው እኮ መጽሐፉ እግዚአብሔር ፈቅደዋል ወይ ነው እንጂ ሰዎች አላደረጉም ማለት። እሱማ ሰለሞን እኮ 1000
Okay፣ እኛ ከተነጋገርንማ የራስህን አርፈህ ያዝ ቢኒ ማለት ነው። የራስህን አርፈህ ያዝ። የእናንተም ቁርአናችሁ አራት ተፈቅዷል ካልከኝ እኛም ደስተኛ ነን አልኩ። መልሱ ይሄ ነው።
ኢስላ እኛ አልተፈቀደም። እኛ ጋር አንድ የተፈቀደው አንድ ሲጀመር እናንተ ጋርም አልተፈቀደም።
እኛ ተፈቅዷል።
ሲጀመር እናንተ ጋር ቆይ የተፈቀደውን እናየዋለን። ሲጀመር አራት ሴት ከፈቀደ ለምንድን ነው አደምና ሐዋን ለምን ፈጠረ? አደምን ከፈጠረ በኋላ አንድ ሐዋ ለምን ፈጠረ? ለምን አራት ሴቶች አልፈጠረለትም? በመጀመሪያ ደረጃ ማለት ነው። ይሄ የሰዎች አስተሳሰብ ነው ያስገቡት የሰዎች አስተሳሰብ።
ምንድን ነው ያልከው? አደምና ሐዋን?
አዎ፣ ሲፈጥር በመጀመሪያ ለአንድ ሴት ለአንድ ወንድ አራት ሴት የሚያስፈልግ ከሆነ አደምን ከፈጠረ በኋላ አራት ሴቶች ወይ አራት ሐዋ ሊፈጥርለት ነበር፣ ወይም አራት ሴቶች ለአንድ አደም ማለት ነው። አደም ነብይ ነው ትላላችሁ፣ እሱ ግን አንድ ነው ያገባው።
ሌሎችም ነቢያቶችም እንደዚህ ነው። መሐመድ የሚባል ሰው ከመጣ በኋላ ነው የሚስት ጋጋታ የፈቀደው እንጂ አምላክ እንደዚህ አይነት የረከሰ ነገር አይፈቅድም።
አንተ ምን አስቀናህ ቢኒ?
ቅናት አይደለም፣ ይሄ እርኩሰት ነው እናትዬ። ይሄ በዚህ አይቀናም።
አንተ ቆይ እሺ ልጠይቅህ፣ ጥያቄ መልስልኝ። አንተ ሙስሊም አይደለህም።
እሺ የሚቀናበት ነገር የለም። አንድ ሰው ሌባ ነው፣ ቆይ አንድ ሰው ሌባ ነው ብዬ እየነገርኩሽ ያ ሰው መጥቶ እንዴት በዚህ ትቀናለህ ይለኛል እንዴ? ሌብነት የሚያስቀና ነው።
እሺ አዳምጠኝ፣ ቆይ አዳምጠኝ።
የሚያስቀና ነገር
ሌሎቹ ጋር ልትወያይ ልትል ትችላለህ ማለት ነው። አንተ ክርስቲያን ነህ፣ አንድ ነው የሚፈቀደው። خلاص አንድ አግባ። እኛ ደግሞ ሙስሊሞች ከቻሉ አራት ይፈቀድላቸዋል። ከፈለግን እናገባቸዋለን።
ችግር የለውም። እሱ እኮ ጭንቅላቱን እንዲያርገው ስላጠቡት ነው።
አንድ ጊዜ ስማኝ ስማኝ ስማኝ፣
ደህና ነገር እንኳን መቀበል ያቃተሽ ጭንቅላትሽ ስለታጠበ
እየሰማህ ነው።
እንደ ቡና ነው ሲታጠብ ነው። ለማንኛውም ይስላዬ ከእፎይ ጋር ጨርሽና እሱ ጋር በሰላም እያወራሽ ነበር፣ ግን አትጥሪው። ሰው ለዘላለም ህይወቱን ትቶ ለሴት ብሎ የዘላለም ህይወቱን አይተውም። እሺ አንቺ ለገንዘብ ብለሽ እምነትሽን የማትሽ ሴት ይሰጥሃል
አይደለም። ቆይ ለሴት ብዬ አይደለም እኛ ማለት Okay እኔ ወደዛ መግባት ስለማልፈልግ ነው።
ጥሩ አይደለም። የአእምሮ ጎደሎ
እስልምና የሚነጻጸር ሃይማኖት አይደለም። ሲጀመር ወደ ንጽጽራም ታዩኛላችሁ ሁልጊዜ እኔ ሃይማኖቴን አላነጻጽርም።
ነው። ወዴት ነው እሱ የሚመጣው? ቢሰልም ወዴት ይምጣ? ሱፊ ወይ የቱ
እስልምና አይነጻጸርም። ነገርኩህ፣ አራት ነጥብ። እስልምና አይነጻጸርም ለኔ። ለዛ ነው ዝም ብዬ ገብቼ እናንተ ጋር እንትን ብዬ የምወጣው። Never መቼም ቢሆን እስልምና አይነጻጸርም። ስለነበረን ቆይታ አመሰግናለሁ። I respect ሁላችሁንም 416 ሰው አከብራችኋለሁኝ። መልካም ምሽት።
አንድ ጥያቄ ብቻ ልጠይቅሽ። Okay፣ ያው ከስር ትሰሚያለሽ። ለምንድን ነው ግማሽ ያደረከኝ ብለሽ ግማሽ ሳይሆን ኑስ ነው የሚባለው?
እፎይ እፎይ
ማለት ነው።
እፎይ እፎይ
ይሰማል?
ይሰማል?
ይሰማል። አዎ።
እሺ ምን ነበር ስለ እንትን ነበር እያወራችሁ የነበረው? ሰለሞን ስንት ሚስት ነው ያገባው?
ቢሊየን የሚያገባ ነው አገባኝ። አልቆጠርኳቸውም። ስማቸውን ታውቃቸዋለህ?
ሰለሞን ስንት ነው? ስንት አብርሃም? እሺ አብርሃም
ስማቸውን ንገረኝ እስኪ የሰለሞን ሚስቶች
እ
ንገረኝ እንድቆጥርልህ።
ይሄን ጥያቄ ንገር። አብርሃም ስንት ሚስት ነው ያገባው?
እኔ ቁጥሩን እተባበራለሁ።
አታውቅም።
አንተ ስማቸውን እስኪ። አንደኛዋ ማን ትባላለች?
እ
አንደኛዋ ማን ትባላለች?
ስለዚህ አብርሃምና ሰለሞን የገሃነም ነበሩ ነው።
ከማውራት በፊት የጠየቅኩህን ትመልሳለህ። እኔ ለምሳሌ ነብይ ሚስት እቆጥራለሁ። አይሻ ላለው፣ ሳፊያ ላለው፣ ከድጃ ላለው፣ ሳውዳ እያልኩ እቆጥራለሁኝ። እስቲ አንተ የሰሎሞንን ሚስቶች ስም ቁጠርልኝ እስቲ። ከዛ በኋላ ደግሞ እናወራለን። የትኛዋ ሚስት ነው የፈቀደለት፣ ማንኛዋ ማን የምትባለውን ነው ፈጣሪ አግባ ያለው የሚለውን እንቀጥላለን። አሁን ስማቸውን ንገረኝ፣ እኔ በቁጥር ልተባበር እስቲ ቢያንስ አንድ 10ሩን ወይንም ደግሞ 100ም ከሆኑ አንድ መቶዎቹን ወይንም ደግሞ ሶስትም አራትም ከሆኑ አንድ አራት ሶስቶቹን። እስቲ ቀጥል። ማማን ይባላሉ? Mic ን አንሳ፣ mute ነው።
መጽሐፍ ቅዱስ ሲጠቅሳቸው እኔም እጠቅስልሃለሁ። 700 ምናምን ሰለሞን ሚስት እንዳለው አውቃለሁ። የጀሃነም ነው እሱ።
እሺ ፈጣሪ አግባ ብሎ ፈጣሪ
እሺ ሁለተኛ ልንገርህ፣ ጥያቄ ልጠይቅህ።
የመስማት ችግር ስላለብህ እኮ ነው። የኔ አባት ስንት ሚስቶች አግብቷል?
እ
Please የአንተ ቅድመ አያት የአንተ 12ኛ የአያት አያት አያት 12ኛ ቤተሰብ ስንት ሚስት ነው ያገባው?
እሺ
ስንት ሚስት ነው ያገባው? እ?
አራት እና አንድ።
አራትና አንድ።
አ
መረጃ አምጣ እስኪ።
እ
መረጃ አምጣ።
የአያቴን ነው።
አይደለም፣ 12ኛ ቤተሰብ።
የአያቴን ነው። የ12ኛ ቤተሰቤን ላምጣ። እ መጽሐፍ ቅዱስ ላይ አልተጠቀሰም።
ቁርአን ላይስ?
ኧረ እባክሽ ስማ እስኪ ስማ፣ እየሰማ ነው። እስኪ ስለ ልንገርህ፣ እኔ መጀመሪያ
ስለዚህ ብዙ አግቡ የሚል መጽሐፍ ቅዱስ ላይ እስካልተጠቀሰ ድረስ ግለሰቦች ብዙ አገቡ ብትለኝ ምን አገባኝ ታዲያ እኔ? እኛም አይመለከተንም። ብዙ ስላገቡ ሰዎች ብዙ አግቡ የሚል ትእዛዝ ተሰጥቷል ወይ ነው ተጠቅሷል ወይ እንደዛ የሚል ካልተጠቀሰ መጽሐፍ ቅዱስ ላይ ብዙ አግቡ የሚል ግለሰቦች ብዙ ሊያገቡ ይችላሉ። አይደለም ማግባት ሰው ሊገሉ ይችላሉ። ምን አገባን እኛ? ትእዛዝ ምን የሚል አለ? ብዙ አታግባ የሚል አለ? ያ ሰው አትግደል የሚል አለ? ያ እኛ እሱን ነው እንጂ የምናየው። ጫላ የሚባል ሰውዬ 100 ሊያገባ ይችላል። ምን አገባን እኛ? ጫላ ከዛ በኋላ ያንን እንዲያገባ መመሪያ ከመጽሐፍ ቅዱስ አግኝቶ ነው ወይንስ የነፃ ምርጫውን ተጠቅሞ ነው ብለን ነው እኛ እንትን ጀጅ የምናደርገው። ጫላ ሰው ሊገድል ይችላል። ክርስቲያን ስለሆነ ጫላ ክርስቲያን መጽሐፍቶች ግደሉ ይላል ማለት ነው ነው።
መጽሐፍ ቅዱስን ትከተላለህ?
ስለዚህ ማንኛውም ነገር እኛ ጀጅ የምናደርገው ካለው ትእዛዝ በተሰጠው ነው።
እኮ መጽሐፍ ቅዱስን ትከተላለህ?
ያ
መጽሐፍ ቅዱስን ትከተላለህ?
ስለምከተል እኮ ነው የአንተን አጋንንታዊ አስተምሮ እየነገርኩ ያለሁት በመጽሐፍ ቅዱስ ዳኝቼ።
እኮ መጽሐፍ ቅዱስ ላይ ማን ነው የጻፈው? የሰለሞን 700 ምናምን ሚስት ነው ማግባቱ አንተ ነው የጻፍከው ነው?
እሺ ቀጥል። ምን ሆነ?
እሺ ሁለተኛ ደግሞ የስላሴን እስኪ ስላሴን የሰበኩበት መጽሐፍ ቅዱስ እስኪ አስረዳኝ።
ቆይ የሰለሞንን ጨርስ ቅድሚያ።
አንድ አንቀጽ እስኪ አምጣ።
የሰለሞንን ጨርስ ቅድሚያ። ተውሂድ የሚባል እስቲ አንድ አንቀጽ ስጠኝ ከቁርአን ላይ።
አንድ አንቀጽ።
ሙሐመድ ማን የት እንደተወለደ እናት አባቱ ማን እንደሆኑ ከቁርአን ላይ አንድ ጥቅስ ስጠኝ እስቲ። መካ የት እንዳለ መስጊድ የት እንዳለ አንድ ጥቅስ ከቁርአን ላይ ስጠኝ እስቲ።
ይሄን እሰጥሃለሁ እሰጥሃለሁ፣ ንገረኝ።
ጅብሪል ማን እንደሆነ ከቁርአን መረጃ ስጠኝ እስቲ።
እሰጥሃለሁ፣ ንገረኝ።
Anyways ስለ ሰለሞን እንጨርስ።
ይኸው
በእናታችሁ የሆነ ቢያንስ እስከ አምስተኛ ክፍል የተማራችሁ እኔ ጋ ግቡ። ሲገቡ እስከ አምስተኛ ክፍል በትንሹ እስከ አምስት የተማራችሁ ግቡ። ከማን ጋር እንደምታወሩ ወቁ። ከዛ በኋላ ከአምስት ከፍ ያላችሁ grade 5 ከዛ በላይ level ያደጋችሁ ግቡ እና እንድሪስ እናመሰግናለን። ቢያንስ ተማርና ና።
እኔ ከአምስተኛ ክፍል በላይ ነው የተማርኩት። አትመጠነኝም። በቃ ቻው።
መረጃ አምጣ። እሺ ክፍል ፊደል ከቆጠርክ
ለማንኛውም እየሰማህ ነው?
ትሻላለህ። ከመሐመድ ስለምትሻል ተስሮን አዳምጠን እኛን። መሐመድ አልተማረም፣ መሀይም ነው። Anyways እንደዚህ እንድንወርድ አታደርጉን። Argument ይነሳ፣ እዛ ላይ አድምተን እንነጋገር። ዝም ብላችሁ አዘባርቁ ገብታችሁ። አላህንም አስተምርልሃለሁ እንኳን መሐመድን በዚህ መጠን እንዳወራችሁ እንዳትሆኑ። Yes, respect እንደራረግ።